ምን ነበር ጥያቄዋ? ዛሩ ያልገባኝም። እኔ አሁን ዝም ብዬ ነው የመጣሁት።
የሚለስሙ
መጽሐፍ ቅዱስ ላይ ማለት ነው። ይሰማል?
ይሰማል።
አዎ፣ መጽሐፍ ቅዱስ ላይ ኢሳ እኔ የራሴን ፍቃድ ሳይሆን የአብን ፍቃድ ልፈጽም ነው የመጣሁት ብሏል። ስለዚህ የመጣው የአባቱ ፍቃድ ሊፈጽም እስከመጣ ድረስ ሞቱም ስቅለቱም የአባቱ ፍቃድ ነው። እሱ ሳይፈልግ ነው እየሆነ ያለው ማለት ነው። ስለዚህ እሱ ታዛዥ መልእክተኛ ስለሆነ ሞቱንም ሞቷል፣ ትንሳኤውንም ተነስቷል ብዬ ነው እስካሁን ድረስ ሳምን የተቀመጥኩት እና ስለዚህ ይሄ ቃል ትንሽ clash አያደርግም? የመጣሁት ፍቃዴን ሳይሆን ፍቃዱን ልፈጽም ነው የመጣሁት።
አንዴ እኔ እመለሳለሁ። አንዴ ቀጥሉ። ከአንድ ሰው ጋር 2 ደቂቃ ወይ 1 ደቂቃ።
Okay፣ እሺ።
ዜና ያለው ሰላም አለይኩም ወረሕመቱላህ። እሺ ሙካ ቀጥይ።
መጽሐፍ ቅዱስ ላይ ካቆምኩበት ልቀጥል ወይ ድጋሚ እንደዚህ እንትን?
ሰምቼሻለሁ፣ ቀጥይ።
እሺ፣ አዎ። እና እኔ ፍቃዴን ልፈጽም አይደለም የመጣሁት፣ ፍቃዱን ልፈጽም ነው የመጣሁት። እና እኔ ከኔ አንዳች ላደርግ አልችልም። እና ስለዚህ አሁን ብሏል መጽሐፍ ቅዱስ ላይ ኢየሱስ እና ሞቱም ትንሣኤውም የእሱ ፍቃድ አይደለም። ስለዚህ እሱ መልእክተኛ እስከሆነ ድረስ ትእዛዙን መልእክቱን ሊተገብር ነው የመጣው። ስለዚህ how እንዴት ነው ታዲያ እንደዚህ እየተባለ እንትን ማለት መቀበል የሚያቅተን ነው? ውሸት ነው ልንል ምንችለው ነው?
ምን ነው ውሸት የምንለው?
መሞቱን እና መነሳቱን።
Okay፣ አንቺ ኢየሱስ ሞቷል ብለሽ ነው የምታምኚው?
Sorry?
ኢየሱስ ሞቷል ብለሽ ነው የምታምኚው?
አዎ፣ እኔ ፕሮቴስታንት ነኝ።
አይ ኢንሻአላህ። እሺ፣ መጀመሪያ ኢየሱስ መሞቱን መነሳቱም የእሱ አይደለም ብለሻል። ትክክል ነሽ። ኢየሱስ ሲሞት ራሱ ፈቃደኛ አልነበረም አይደል? ያለቅስ ነበር አይደለ?
እሱን እኮ ነው የምልህ። ፍቃዱ አይደለማ። በቃ እኔ የመጣሁት ፍቃዴን ልፈጽም አይደለም የመጣሁት፣ ፍቃዱን ልፈጽም ነው የመጣሁት ስላለ፣ ስለዚህ በመሞቱም ውስጥ ባለመሞቱም ውስጥ በማድረግ ውስጥም ባለማድረግ ውስጥም እሱ ምንም ፍቃድ የለውም። ስለዚህ እሱ ታዛዥ እስከሆነ ድረስ የተባለውን ሊያደርግ ነው የመጣው ብዬ ነው ማስበው። እና
እሱ ላይ እንመጣለን። አንዴ ከእሱ በፊት ግን ሙካዬ አሁን ምን ተስማማ እዚህ ጋር ኢየሱስ ፈቃደኛ አልነበረም፣ ወላ ሀታ ያለቅስ ነበር። ሰው አምላክ ያድነኛል ያለቅስ ነበረ። ሁለተኛ ደግሞ ያስነሳው ራሱ አብ ነው አይደለ? ያስነሳው ሙካ እሱ ላይ እንስማማና ከዛ ደግሞ ቀጥል። ያስነሳው አብ ነው አይደለ? የሐዋርያት ስራ ምዕራፍ 2 ምንድን ነው የሚለው? ዳግመኛ ወደ መበስበስ እንዳይመለስ እግዚአብሔር ከሙታን አስነሳው። ያስነሳው ማን ነው? እግዚአብሔር ነው አይደለ? ሊበሰብስ ነበር። እሺ፣ ይሄን ከያዝን አሁን ወደ ስቅለቱ እንምጣና አስቀድሞ ኢየሱስ እንደተሰቀለ የነገረሽ ማን ነው? መጀመሪያ ከእሱን ጀምር።
Sorry?
ኢየሱስ እንደተሰቀለ የነገረሽ ማን ነው?
እንደ መጽሐፍ ቅዱስ።
መጽሐፍ ቅዱስ እና ማን? መጽሐፍ ቅዱስ ሰው ነው? መጽሐፍ ቅዱስ አዎ። የነገረሽ ማን ነው? ጸሐፊዎቹ እና ማን የነገረሽ ይሄን ነገር?
እኔ እነማን እንደሆኑ ባላውቅም መጽሐፍ ቅዱስን አንብቤ ነው ያወቅኩት።
መጽሐፍ ቅዱስ የጻፉት ደግሞ በእናንተ አስተምህሮት እነ ማርቆስ ሐዋርያት አይደል የጻፉት? ሐዋርያት ናቸው። እሺ፣ ሐዋርያት ኢየሱስ ሲሰቀል አይተዋል?
I don't know.
እሺ፣ አላዩም። ልስጥሽ። የሉቃስ ወንጌል ያዥ ቁጥር ወይም ደግሞ ከፍትልሻለሁ እዚህ ከፈለግሽ ማለት ነው።
እኔ አንድ ስልክ ስላለኝ አይመቸኝም ለመክፈት።
እሺ፣ ችግር የለውም። የማርቆስ ወንጌል ምዕራፍ 14 ቁጥር 50 ላይ ከፍቻለሁ እዚህ ጋር ይኸው እየተመለከች ምን ይላል? ሁሉም ትተው ሸሹ። እርቃኑን በነጠላ የሸፈነ አንድ ሰው ጎበዝ ይከተለው ነበረ። ጎበዛዝቱም ይዘው ከእርሱ ጋር፣ እርሱ ግን ነጠላውን ትቶ ሸሸ ይላል። አይደለ? ያዙት፣ እርሱ ግን ነጠላውን ትቶ ሸሸ ይላል። ሰማሽ? እዚህ ጋር ሁሉም ትተው ሸሹ ይላል። ሐዋርያት ከእርሱ ጋር አልነበሩም። ሁሉም ሐዋርያት ጥለው ሂደዋል። ኢየሱስን አልተከተሉትም። ስለዚህ ሲሰቀል ካልነበሩ ማን ነግሯቸው ጻፉ ብለን እንጠይቃለን። መልሳለሽ ሙካዬ?
በሰዓቱ እነ ማርያም አይተውታል። እነ መቅደላዊት ማርያም ሲነሳ አይተውታል ይላል መጽሐፍ ቅዱስ ላይ።
እሱ ራሱ እንደማያስኬድ እነግርሻለሁ።
አዎ።
ግን መጀመሪያ ስቅለቱ ላይ እሱን አይመጣ ስቅለቱ ላይ መጀመሪያ እንጨርስ። ከዛ በኋላ ትንሳኤ ላይ ደግሞ ታሪኩ ትክክል እንዳልሆነና መጽሐፉ እንደተበረዘ አሳይሻለሁ። ግን መጀመሪያ ሲሰቀል አይተዋል ሐዋርያት። ዋና ስቅለቱ ስለሆነ ከትንሳኤ በፊት ስቅለት ይቀድማል ከትንሳኤ በፊት። ስለዚህ ስቅለት ላይ ማስረጃ ስጪ። በምን አወቁ?
እንደተነሳ።
እንደሞተ መጀመሪያ።
ስለተያዘ ምናልባት።
ከዛ በኋላ ተቀይሮ ቢሆንስ ምን ያውቃሉ? ከዛ በኋላ አምልጧቸው ይሆን?
በምን ያውቃሉ? አሁን እኮ ሲተርኩ ኢየሱስ መስቀል ላይ ሆኖ ጌታዬ ጌታዬ ለምን ተውከኝ አለ። ከዛ በኋላ ደግሞ አለቀሰ። ከዛ በኋላ ሞተ። 9 ሰዓት ላይ ቀኑ ጨለማ ነበር ይሉሻል ምሳሌ ጸሐፊዎቹ።
ምናልባት ባይኖሩም የነበሩ ሰዎች፣ ያዩ ሰዎች ነግሯቸው ቢሆንስ?
እነማን ነገሯቸው? እነማን ናቸው?
ሲከተሉት የነበሩ በተያዘ ሰዓት።
ማንም አልነበሩም አለሻ። ሁሉም ትተው ሸሹ አለሻ። ሁሉም ስጋ የነበረ ማንም የለም። ቃል በቃል መጽሐፍ ቅዱስ ምንድን ነው ያለው? ሁሉም የቀረ የለም። ስለዚህ ጥለውት ከሸሹ እና አይሁዳውያን ብቻ ከነበሩ ማን ነገራቸው ለእነሱ እንደተሰቀለ? ደግሞ የሚገርመው ነገር መሰለሽ እሙካዬ፣ ሰዎቹ ሲተርኩ፣ ጸሐፊዎቹ እና ማርቆስ ሲተርኩ ምን ብለዋል? ኢየሱስ ከተሰቀለ በኋላ 9 ሰዓት ላይ ቀኑ ጨለመ። ከዛ በኋላ ደግሞ ኢየሱስ አለቀሰ፣ ጌታዬ ጌታዬ ለምን ተውከኝ አለ። ከዛ በኋላ አጠጡት እንትን፣ ከዛ ሞተ። ሙሉ ታሪክ ተርከዋል። ይሄን ታሪክ ማን ነገራቸው? በምን አወቁ? ስለዚህ ከስቅለት ስንጀምር ችግር ተገኛል። ችግሩ ምንድን ነው? አንደኛ ታሪኩ ማን እንደተናገረ አይታወቅም። ሁለተኛ እንደ ሐዋርያት ናቸው እንኳን ቢባል ሐዋርያት ከእርሱ ጋር አልነበሩም ነው። ስለዚህ ስቅለቱን በምን ልናረጋግጥ እንችላለን? አንደኛ ሙግቴ ገባሽ? አሁን ግን ወደ እስልምና ስንመጪ አምላካችን በማያሻማ ቃል፣ ሙስሊሞች በምናምን በመጽሐፋችን በቁርአን ላይ አምላካችን በማያሻማ ቃል ምን አለ? አልገደሉትም፣ አልሰቀሉትም አለ። ኃያሉ አምላክ ማለት ነው አይደለ? በክርስትና ግን አምላክ የተናገረው ነገር የለም፣ ወላ ሐታ ሐዋርያት ራሱ ያዩት ነገር የለም ማለት ነው። እሺ ይህንን ያዘውና ኢየሱስ እግዚአብሔር ኢየሱስን ጥሪ ይሰማዋል አይሰማውም?
ምራኒ እንትን ጋር ሂደላት።
ቀጥል ኡስታዝ።
ያወጣን አንደኛው የተሰቀለው ሌላ ሰው ነው። አንደኛው የተሰቀለው ሁለት የተለያዩ ሰዎች ናቸው የተሰቀሉት። እሱንም እንየው እንየው ይምራን።
ደስ ይለኛል ኡስታዝ፣ ቀጥል።
ማርቆስ 15:22 ላይ ያወጣላት በትልቁ ማርቆስ የዘገበው ዘጋቢ ላይ አለ። ማርቆስ 15:21 ላይ እዩ በደንብ ተከታታይ። አሁን ያጀማ ተከታተሉ፣ ሁላችሁም ይጠቅማችኋል። የማርቆስ ወንጌል ምዕራፍ 15 ቁጥር 21 ላይ ያለ ሰውዬ ተመልከቱ፣ የተሰቀለውን ሰውዬ። አንድ መንገድ ኃላፊም የአሌክሳንድሮና የሩፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት አለ። ማንን ያስሸከሙት እህታችን እሙካ?
ስምዖንን።
ስምዖን። ከዛስ ትርጓሜ የሚባል የራስ ቅል ወደሚሆን ጎልጎታ ወደተባለ ስፍራ ወሰዱት አለ። ማንን የወሰዱት?
ስምዖንን።
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ማንን?
ስምዖንን።
ከዛ በኋላ ሰቀሉትም። ልብሱን ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ ይላል። ማንን?
ስምዖንን።
እሺ፣ በሰቀሉት ጊዜ 3 ሰዓት ነበር ይላል። ማንን?
ስምዖንን።
በቃ ይኸው እዚህ ጋ አሁን የምታገኘው ስምዖን የሚባል ሰው እንደተሰቀለ፣ ሰዓቱ በሰቀሉት ጊዜ ስንት ሰዓት ነበር ይላል። ይህ ስምዖን የሚባለው ሲሰቀል
3 ሰዓት።
3 ሰዓት ነበረ። ዮሐንስ ወንጌል 19:14 ላይ ደግሞ ሌላ ሰው ደግሞ ሲሰቀል ታያለሽ። ዮሐንስ ወንጌል ምዕራፍ 19 ቁጥር 14። እዚህ ጋር ምን ይላል? ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያክል ነበረ። ስንት ሰዓት ነበረ? 6 ሰዓት የሚያክል ነበረ አለ። የሚያክል ነበረ። አይሁድ ግን ንጉሳችሁ አላቸው። እነርሱ ግን አስወግደው አስወግደው ስቀለው እያሉ ይጮሁ ነበር አለ። ገና 6 ሰዓት ሲሆን ገና አልተሰቀለም። ማን ያልተሰቀለው? ኢየሱስ። ያኛው ሰውዬ የተሰቀለው ስንት ሰዓት ነው? ስምዖን የሚባለው
3 ሰዓት።
3 ሰዓት የተሰቀለ ሌላ ሰው አለ። በ6 ሰዓት ሲሆን ግን ይሄኛው አልተሰቀለም። አስወግደው አስወግደው እያሉ ይጮሁ ነበር አለ። ከዛ በኋላ ምን አደረጉ? ከዛ በኋላ ምን አደረጉ? ኢየሱስም ይዘው ወሰዱት ይላል። መስቀልም ተሸክመው በዕብራይስጥ ጎልጎታ ወደሚባል ስፍራ፣ የራስ ቅል ወደሚባል ስፍራ ወጣ አለ። መስቀሉን የተሸከመው ማን ነው? እዚህ ጋር?
ኢየሱስ።
ኢየሱስ። በዚያ ምን አሉት?
በዚያም ሰቀሉት።
ማን ነው የተሰቀለው? ስምዖን ነው ወይስ ኢየሱስ ነው የተሰቀለው? ማን ነው መስቀሉን የተሸከመው? ስምዖን ነው ወይስ ኢየሱስ ነው? ሰዓቱ ስንት ሰዓት ነው? 3 ሰዓት ነው ወይስ ከ6 ሰዓት በኋላ ነው? የትኛው ነው ትክክል? እሺ፣ ከዛ በኋላ እንትኖች ማስረጃዎች፣ አንዳንድ እንትኖች ወንጌሎች አሉ። የቶማስ ወንጌል የሚባል አለ። የቶማስ ወንጌል ላይ ደግሞ በነበረው ዘገባ ውስጥ Against Heresy በሚባለው ኢራኔስ ሲናገር ምን አለ? እንዲህ የሚል ነገር አለ። የማቲያስ የሚባል ወንጌል አለ። ማቲያስ የሚባል ወንጌል አለ። እሱ ላይ ምን ይላል መሰለሽ? እንደዚህ የሚል ነገር ነው። የማቲያስ ወንጌል የሚባለው ላይ እንትናን የጻፈው ባስሊዲስን የጻፈው እሱ ላይ ምን ይላል ሲናገር? እርሱ ራሱ አለ እንዲሞት አልተቀበለም። ነገር ግን የቀሬና ሰው ስምዖን ተገዶ በእርሱ ፋንታ መስቀሉን ተሸከመ። ስለዚህ ይህን የኋለኛው ሰው ኢየሱስን ተብሎ እንዲታሰብ በእነርሱ ተለውጦ ባለማወቅና በስተት ተሰቅሏል። ኢየሱስ ራሱ የስምዖን መልክ ተቀብሎ በዚያ ቆሞ ሳቀባቸው። እርሱ ውስጣዊ ኃይልና ያልተወለደ አባት አእምሮ ወደ ሆነው ወደ ራሱ ተለወጠና ወደ ላከው ሄደ አረገ ይላል። እሱ ይስቅባቸው ነበር እያረገ። ኢየሱስ ሲሄድ ሲያርግ እሱ ይስቅ ነበረ፣ ያኛው ግን ይሰቀል ነበር፣ ስምዖን የሚባለው የራሱ ማለት ነው። ከዛ በኋላ ይሄ የ Second Discourse of Great Set የሚባል ግብፅ ውስጥ የተገኘው ደግሞ ምን ይላል? እኔ በእውነት አልሞትኩም አለ ለሐዋርያት መጥቶ ኢየሱስ ማለት ነው። ነገር ግን በመልክ እኔን የሚመስል መስቀሉን በጫንቃው ላይ የተሸከመ ስምዖን ነው አለ። እነርሱ እኔን አይተው ቀጡኝ። ነገር ግን ሌላ ሰው የፍሩስ ሐሞትን የተቀላቀለበትን ጠጣ፣ እኔ አይደለሁም አለ። በጅራፍ ገረፉኝ፣ ነገር ግን ሌላ ሰው ስምዖን መስቀሉን በጫንቃዬ ላይ የተሸከመ ነው አለ። ሌላ ሰው የእሾህ አክሊልን ለብሷል፣ እኔ ግን በገዢዎች ሽንገላ በስህተታቸው በእብሪተኝነታቸው ፍሬ እየቀለድኩኝ ወደ ላይ ነበርኩኝ፣ ባለማወቃቸውም እየሳኩኝ ነበር አለ ኢየሱስ። ይሄ ግብፅ ውስጥ የተገኘ መጽሐፍ ነው። በነገራችን ላይ ከማቴዎስ ወንጌል ቅሪት ተብሎ የሚባል ነው ራሱ ማለት ነው። የናግ ሀማዲ የሚባል ጽሑፍ አለ። ምናልባት ሰምተሽ እንደሆነ አላውቅም። ግብፅ ውስጥ በ1948 የተገኘ ነው። ያ ነው፣ እዛ ላይ ነው ያሉት እንደዚህ አይነት ነገሮች ማለት ነው። ብዙ ብዙ ነገሮች አሉ ስለ እንትን ከተነሳ ማለት ነው፣ ስለ ስቅለት ከተነሳ ማለት ነው። ለማንኛውም ወደ 47 የሚደርሱ ወንጌሎች ነበሩ እሙካ። ከዛ ውስጥ ከ47 ውስጥ ራሱ አራቱ የተመረጡበት ምክንያት ስለ ስቅለት ስለሚያወሩ ነው። ስለ ስቅለት ስለሚያወሩ ነው። ሌሎቹ ስለ ስቅለት አያወሩም። አራት ብቻ የተመረጡበት ምክንያት ያ ነው ራሱ ማለት ነው። ከዛ አንጻር ነው ራሱ የሚነገረው ነገር ማለት ነው። መግባት የሚፈልግ ሰው ካለ መግባት ትችላላችሁ። ትክክል አይደለም ብላችሁ የምታወሩ ሰዎች መግባት ትችላላችሁ። ዊዝ መግባት ትችላለህ፣ እናወጣልሃለን። ወይ ኢምራን ቀጥል፣ ከልጅቷ ጋር ያለ።
አይ፣ ዳወት ላምቢያን follow ያድርጉ። 600 ሰዎች አሉና እዚህ ያላችሁ follow አድርጉ። እዚህ ከአብዱል መጂድ ጎን ያለውን ዳወት ላምቢያ የሚለውን እዚህ ያላችሁ ሁላችሁም follow በማድረግ ቪዲዮ ተፖስታ ቪዲዮን ደግሞ share አድርጉ። Copy link አድርጉ። እንደዚሁም ደግሞ repost አድርጉ ተደራሽነት እንዲኖረው እና ሁላችሁም እዚህ ያላችሁ follow አድርጉ። Follow ያላደረጋችሁ ዳወት ላምቢያ የሚለው ኢምራንም follow አድርጉ። ጃቢርንም ሁላችንም follow አድርጉ።
Okay ኢምራን እየቀጥል አሁን የምትቀጥለው።
በቃ የአሁኑ በጣም በጣም በቂ ነው። ኢሙካ በደንብ አዳምጠሽዋል?
Yeah፣ አዳምጬዋለሁ።
ይህን ካዳመሽ እንግዲህ ከዚህ በላይ እንዳውም በጣም አጎን ያበራለሽ እና ኡስታዝ ጀዛከላ። እስካሁን የተወራሪ ቅሬታ ካለሽ መጠየቅ ትችያለሽ። ያልገባሽ ካለ ኡስታዛችን አለ፣ መጠየቅ ትችያለሽ። ጠይቂ።
አይ አውሩ፣ እስከዛ መሀል ላይ እንትን ካለኝ ጠይቃለሁ። ከመጣልኝ እያሰብኩ።
እንዳትሰልሚ የያዘሽ ነገር ምንድን ነው? እስልምና ላይ እኮ መጠየቅ አለብሽ።
አይ፣ እኔ በእኔ በኩልም በደንብ እንትን ያላልኩት ነገር አለ እስልምና ላይ ሳይሆን ምንም ችግር የለብኝም እስልምና ላይ እና እንዲጠራልኝ ብዙ መፈልጋቸዋል ነገሮች አሉ በራሴ side፣ በራሴ እምነት ማለት ነው።
ችግር የለውም። እዛ ላይም ጥያቄ ካለሽ Bible ን ትንሽ ስላነበብን ልናገዝሽ እንችላለን አንዳንድ ነገሮች።
አዎ፣ አይ እነሱን ብጠይቃቸው ይሻላል።
እሺ፣ ችግር የለውም። ስጠይቂያቸው ዕብራውያን 5:7 ላይ እርሱ ማለትም ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ፣ አምላክም ስለ መፍራቱ ተሰማለት ይላል። በስጋ ወራት ከሞት ሊያድነው ወደሚችል አለ። ማነው ወደ ከሞት የሚያድነው?
እግዚአብሔር።
አዎ፣ ከሞት ሊያድነው ወደሚችል ከሞት እንዲያድነው ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ ጸሎቱ ምን አለለት? ተሰማለት ይላል። ምን አለለት ጸሎቱ?
ተሰማለት።
ተሰማለት። ዮሐንስ ወንጌል 12:27 ላይ ደግሞ አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ አድነኝ ብሎት ነበረ። ወደዚህ ሰዓት መጥቻለሁና አድነኝ ብሏል። ሊገሉ ሲመጡ ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ ጸሎቱ ተሰማለት ይላል።
አንድ ጥያቄ አለኝ እስልምና ላይ።
እሺ።
እንትን ለነቢዩ መሐመድ ነው ቁርአን የወረደው አይደለ?
አዎ።
ከዛ በፊት ነበረ መጽሐፍ ቁርአን ከነቢዩ በፊት?
ከረሱል ሰለላሁ ዐለይሂ ወሰለም በፊት ቁርአን አይ ያላ ንግግር ነው፣ አልወረደም ከዛ በፊት።
አልወረደም።
አዎ።
ከታዲያ ከዛ በፊት የነበሩ እስላሞች እንዴት ነበረ? በምን ነበረ? ምን ሲጠቀሙ ነበር የቆዩት? ነበረ?
የተለያየ መጽሐፍ ነበራቸው። ከአደም ጀምሮ ነቢያቶች እኮ ነበሩ። ከአደም ጀምሮ ነቢያቶች፣ አደም ራሱ ነብይ ነው። አቤል ነብይ ነው። ሄኖክ ነብይ ነው። ኖህ ነብይ ነው። አብርሃም ነብይ ነው። ሙሴ ነብይ ነው። ነቢያቶች ጥንትም ነበሩ፣ ከጥንትም ጀምሮ። ስለዚህ በነዛ ነው እንትን ለእነሱ reveal በሚያደርግላቸው ነው። ሱረቱ በቀራ ምን አልሽኝ?
Okay፣ ጨርሰሽ።
ሱረቱ በቀራ ምዕራፍ 2 ቁጥር 136 እናውጣላት ይምራንዬ። ምዕራፍ 2 ቁጥር 136ን።
እሺ ኢብሮ አተልቀኝ፣ ስልጣኔ ደግሞ መልስልኝ። ስልጣኔ የለች። እሺ okay።
ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ።
Okay፣ አየሁት። 136 ያ።
አየሽው እዚህ ጋር በአላህና ወደኛ በተወረደው በቁርአን ማለት ነው። ወደ ኢብራሂም፣ ወደ እስማኤል፣ ወደ ይስሐቅ፣ ወደ ያዕቆብ፣ ወደ ነገዶቹ በተወረደው በዚያ ሙሳና ኢሳ በተሰጡት በዚያ በነቢያት ላይ ሁሉ በተሰጡት ከጌታቸው በተሰጡት እነርሱ በአንድ መካከል የማንለይ ስንሆን አመንን። እኛ ለእርሱ ማለትም ለአላህ ታዛዦች ነን በሉ። ከጥንት ጀምሮ የነበረው ይወርድ ነበር፣ reveal ይሆን ነበር፣ ይገለጥ ነበር። ያ መጽሐፍ የተለያየ መጽሐፍን አምላካችን አላህ ያወርድ ነበረ። ግን ሁሉም ግን መጨረሻ ላይ የሚዘጋው ታዛዦች ነበርን፣ ሁላችንም ታዛዦች ነበርን ይላል። ታዛዦች ለሚለው ቃል የአረብኛው ቃል ሙስሊሚን ብሎ ነው የሚጠቀመው። ሙስሊሚን ነው የሚለው። ስለዚህ የሙስሊም ብዙ ቁጥር ነው። ሙስሊም ማለት ታዛዥ ማለት ነው። Simply ይህን ይመስላል።
እኮ አሁን ከዛ በኋላ የነበረውን ከዛ በፊት የነበረውን አልተጠቀሙትም፣ አልተጠቀማችሁትም ማለት ነው።
እኛ አልተጠቀምንም። ሲጀመር ተበርዞ ነው የጠበቀን። ቁርአን በወረደበት ሰዓት ላይ ተበርዘዋል። አዎ፣ እርሱን ደግሞ ሱረቱ አል ኢምራን ምዕራፍ 3 ቁጥር 71 ላይ ይናገራል አላህ። እናንተ የመጽሐፉ ሰዎች ሆይ አለ ክርስቲያንና አይሁዶችን፣ እውነትን በውሸት ለምን ትቀላቀላላችሁ አለ። ቀላቅለውታል። እውነትን በውሸት ቀላቅለውታል። ከአላህ ዘንድ የወረደውን አሁን ያየሽውን በውሸት ቀላቅለውታል። ምን ብለው ቀላቀሉት ስንል ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ንግግር የአላህን ቃል ከተረዱት በኋላ እያወቁ የሚበርዙት ሲሆኑ ማመናቸውን ተከጀላላችሁን አለ። እንዴት አድርገው ነው የሚበርዙት? ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸዋል። መለኮታዊ ቅሪት አለው። በመለኮታዊ ከመለኮት የመጣውን ንግግር የአላህ ንግግር የሰው ንግግር ጨምረውበታል። ለምሳሌ ሉቃስ 1:1 ላይ ቅድም እንደተመለከትሽው ማለት ነው። የከበርክ ቴዎፍሎስ ሆይ ምናምን እያለ የሚያወራው ሉቃስ ነው። ሉቃስ ለማን ነው የሚያወራው? ለቴዎፍሎስ የሚጻፈው ደብዳቤ ነው። እሱን አሁን እንደ አምላክ ቃል ነው አድርገው ጽፈው ያስቀመጡት፣ ግን የአምላክ ቃል አይደለም። ቴዎፍሎስ ለሚባለው ጓደኛው የጻፈው ነገር ነው። መልካም ሆኖ ስለታየኝ ምናምን እያለ ነው የሚያወራው። ሙሴ ሞተ፣ ተቀበረ ምናምን ብለውም የጻፉ አሉ። በተውራት ላይ የጨመሩ አሉ። ዘዳግም 34:10 ላይ። ግልጽ ነው። Okay።
Yeah፣ ስለዚህ አሁን ከነቢዩ መሐመድ በኋላ የወረደውን ቁርአን ብቻ ነው
የምንከተለው። አዎ።
ኢስላም የምትከተሉት?
የምንከተለው። የምናምነው የምንከተለው እሱን ነው። ጥንት የነበሩትን በ original ቅርጽ እንደወረዱ እናምናለን። ነገር ግን በእናንተ እጅ ያለው Bible የሚባለውን ግን አናምንበትም። ምክንያቱም Bible ተበርዟል። የአምላክ ቃልና የሰው ቃል ቅልቅል ነው ራሱ። እናንተም በቴዎሎጂያችሁ ሞኖርጊያ ነው ብላችሁ አታምኑም። ሲነርጊያ ነው ብላችሁ ነው የምታምኑት። ሞኖርጊያ ማለት የአምላክ ቃል ብቻ ነው። ቁርአን አሁን የአምላክ ቃል ብቻ ነው ብለን ነው የምናምነው። የሰው ቃል የለበትም፣ የመላክ ቃል የለበትም። የአምላክ ቃል ብቻ ነው። Even ጅብሪልም ረሱል ሰለላሁ ዐለይሂ ወሰለም በቁርአን ላይ ያላቸው ድርሻ ሪሳላውን መልእክቱን ማድረስ ብቻና ብቻ ነው። ነገር ግን የእናንተ መጽሐፍ ግን የሰውም ንግግር አለበት ብላችሁ ታምናላችሁ። ታሪክ ጸሐፊዎች ንግግር አለ። ስለዚህ ምንድነው ተበርዟል ብለን ነው የምናምነው።
ይህን ይመስላል። ኢምራን ኤብሮ ካላችሁ ጨምሩ። መሀል መሀል ላይ ደግሞ እነዛሩ ደግሞ ማስታወቂያ ስሩ ኢንሻላህ። ኤብሮ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዙና እንዴት ነህ? ደህና ነህ?
ሰላም ነው።
ሰላም አለይኩም፣ ደህና ናችሁ?
እንዴት ነህ? ሰላም ነው።
አልሐምዱሊላህ።
ኤብሮ መጨመር የምትፈልገው ነገር ካለ ጨምር። ኢምራንም እንደዛው።
ኧረ ቢስሚላ፣ ትናንት ቀኑ ሙሉ እያወራን almost ክርስትናንም ጨርሳለች። ኢየሱስ አምላክ አለመሆኑን አይታለች። Bible የአምላክ ቃል እንዳልሆነም ተስማምታለች። አሁን የቀራት analyze ላድርግበት ብላ ነው ዛሬ እየጠበቀችኝ ያለች እና መስለም ብቻ ነው የቀራት። እሙ ለምንድን ነው አሁን ማለት ምን እንደቀራት ነው ያልገባኝ። እሙዬ ምንድን ነው ማለት ነው? ያው የቀረሽ ነገር ያለ አይመስለኝም እስከማውቀው ድረስ አይደለ? ብቻ።